በእንግሊዝ ፕሪምየር ሊግ ጣፋጭ፣ እልህ አስጨራሽ እንዲሁም ደግሞ ከፍተኛ የማሸነፍ ፉክክር ይታይባቸው ከነበሩ ጨዋታዎች መካከል በሰር አሌክስ ፈርጉሰኑ ማንቸስተር ዩናይትድ እና በአርሰን ቬንገር አርሰናል መካከል የሚደረጉ ጨዋታዎች ተጠቃሽ ናቸው። በተለይ በፈረንጆቹ ከ90ዎቹ መጨረሻ ብሎም ከ2000 በኋላ ባሉት የተወሰኑ ዓመታት በሁለቱ ክለቦች መካከል የተደረጉ ጨዋታዎች ከ90 ደቂቃም ያለፈ ትርጉም ያላቸው በርካታ ትዕይንቶችን ያሳዩ ግጥሚያዎች ነበሩ። አርሰናል ምንም ጨዋታዎችን ሳይሸነፍ ወርቃማውን ዋንጫ ባሸነፈበት 2003-2004 የውድድር ዓመት ላይ ሁለቱንም ከተቀናቃኙ ማንቸስተር ዩናይትድ ጋር ያደረጋቸው ጨዋታዎች የተጠናቀቁት በአቻ ውጤት ነበር። በኦልትራፎርድ በተደረገው የመጀመሪያው ዙርና ብዙ ትዕይንት በነበረው ጨዋታ ሁለቱ ክለቦች ያለምንም ግብ በአቻ ውጤት ተለያይተው ነበር። በዚህ ግጥሚያ የአርሰናሉ አማካይ ፓትሪክ ቪዬራ አስቀድሞ ቢጫ ካርድ ተመልክቶ የነበረ ሲሆን፣ በጨዋታው መገባደጃ ላይ የዩናይትዱ አጥቂ ሩድ ቫን ኒስተልሮይ ቬራ ሳይነካው አስመስሎ በመውደቅ ቬራ ሁለተኛ ቢጫ ካርድ ተመልክቶ ከሜዳ እንዲወጣ አደረገው። በዚህ ምክንያት በሁለቱ ቡድኖች ተጫዋቾች መካከል ከፍተኛ ውዝግብ እንዲነሳ ሆኖ ነበር። ከዚህም በተጨማሪ በጨዋታው በመጨረሻ ደቂቃ ላይ ሌላ ድራማ ተፈጥሮ ነበር። ይህ ክስተትም እንዲህ ነው። የአርሰናሉ ተከላካይ ማርቲን ኪውን box ውስጥ በሰራው ጥፋት ምክንያት ዩናይትድ ፍጹም ቅጣት ምት ያገኛል። በዚህ የፍጹም ቅጣት ምት እድልም በኦልትራፎርድ የተገኘው መላው የዩናይትድ ደጋፊ በደስታ መፈንጠዝ ጀመረ። ቆፍጣናው ሰው ሰር አሌክስ ፈርጉሰንም ከመቀመጫቸው ተነስተው ትዕይንቱን ይከታተሉ ጀመር። ሁሉም አይኑን ሩድ ቫን ኒስተልሮይ ላይ ተክሏል። ሆላንዳዊው የጎል ቀበኛ በሰዓቱ ደጋፊዎቹን እንዲሁም የቡድኑ አባላቶቹን ማስደሰት አልቻለም። የመታት የፍጹም ቅጣት ምት ኳስ የጎሉን አግዳሚ ብረት መታ ተመለሰች። በዚህች ቅጽበትም ደስ የተሰኘው መድፈኛ ማርቲን ኪውን በደስታ ቫን ኒስተልሮይ ላይ አፉን ከፍቶ አንባረቀ። ጨዋታው በአቻ ውጤት መጠናቀቁን የዕለቱ አልቢትር በፊሽካቸው እንዳበሰሩ ቫን ኒስተልሮይ ምንም ሳይል ማንንም ሳይጨብጥ በተረበሸ ስሜት ውስጥ ሆኖ እየሮጠ ከሜዳ ወጣ። የእንግሊዝ መገናኛ ብዙሃንም ይህንን አይረሴ ግጥሚያ የኦልትራፎርዱ ጦርነት ሲሉ ሰየሙት። በዛው የውድድር ዓመት በሊጉ ሁለተኛ ዙር ሁለቱ ቡድኖች በወቅቱ የአርሰናል ስቴዲየም በነበረው ሃይቡሪ ያደረጉት ጨዋታ 1 አቻ ነበር የተጠናቀቀው። ቴሪ ሄነሪ ከ penalty box ውጪ በግሩም ሁኔታ አስቆጥሮ ቡድኑን መሪ ማድረግ ችሎ የነበረ ቢሆንም የኋላ ኋላ ሉዊስ ሳሃ ለዩናይትድ በማስቆጠሩ ጨዋታው በአቻ ውጤት ሊጠናቀቅ ግድ ሆኗል። አርሰናልም አንድም ሽንፈት ሳይቀምስ በወርቅ ዋንጫ አሸብርቆ 2003-2004 የውድድር ዘመንን በድል ማጠናቀቅ ቻለ። አርሰናል እነዚህን 49 ጨዋታዎች ሳይሸነፍ የተጓዘው በፈረንጆቹ ከ May 7 2003 እስከ October 16 2004 ነበር። የዚህ አስደናቂ ያለመሸነፍ ጉዞ ግን በ October 24 2004 በማንቸስተር ዩናይትድ በግዙፉ ኦልትራፎርድ መቋጫውን አግኝቷል። ጨዋታው ከመጀመሩ በፊት በሰዓቱ በሁለቱ ቡድኖች መካከል የነበረው የነጥብ ልዩነት 11 ነበር። በተጨማሪም አርሰናሎች አስቶን ቪላን ድል አድርገው ወደ ኦልትራፎርድ የከተሙ ሲሆን፣ በአንጻሩ ዩናይትዶች ግን ከበርሚንግሃም ሲቲ ጋር አቻ ከተለያዩ በኋላ የሚያደርጉት ከባድ ጨዋታ ነበር። ከጨዋታው ቀን በፊት በሁለቱም ቡድን ወገን እንዲሁም አሰልጣኞች መካከል የተለያዩ ሀሳቦች ሲነሱ ቆዩ። የቀያይ ሰይጣኖቹ አሰልጣኝ ሰር አሌክስ ፈርጉሰን ከዚህ ቀደም በኦልትራፎርድ በነበረው የሊግ ጨዋታ ላይ የአርሰናል ተጫዋቾች ያሳዩት ባህሪ በስፖርቱ ዓለም ያየሁት መጥፎ ተግባር ነው ሲሉ የመድፈኞቹን ተጫዋቾች ኮነኑ። ዋይን ሩኒ በበኩሉ አርሰናሎች 50ኛ የማሸነፍ ጉዟቸውን በኦልትራፎርድ ለማስቀጠል ማሰባቸውን ሰማሁ፣ ይህ በፍጹም ፈጽሞ የማይሆን ነገር ነው ሲል ዛተ። ፊል ኔቭል አክሎም እንዲህ ሲል ተደመጠ። ይህ ጨዋታ 12 ወር ስንጠብቀው የቆየነው ጨዋታ ነው። በ2003 ቫኒስትሮይ ላይ የዘለሉ የአርሰናል ተጫዋቾች የሚቀጡበት ጨዋታ ነው ሲል ለመገናኛ ብዙኃን ዘገባ ማጣፈጫ ቃል ሰጠ። ጨዋታውን ለመምራት የዮርክሻየሩ ተወላጅ ማይክ ራይሊ ተመድበዋል። ጨዋታው በ67,862 ታዳሚዎች ፊት በጋለ ስሜትና ፉክክር ጅማሮውን አደረገ። በተለያዩ አጋጣሚዎች የሁለቱም ቡድን ተጫዋቾች ጥፋት ሲሰሩ ይታያሉ። የዕለቱ አርቢትር ማይክ ራይሊም አንዳንድ አወዛጋቢ ውሳኔዎችን ያስተላልፉ ነበር። ሩድ ቫን ኒስተልሮይ በአርሰናሉ ተከላካይ አሽሊ ኮል ላይ የሰራውን ግልጽ ጥፋት ያለምንም ካርድ በዝምታ ማለፋቸው በአርሰናል ወገን በኩል ባሉ አካላት መካከል ከፍተኛ ቅሬታን ፈጥሮ ነበር። ጨዋታው እስከ 73ኛው ደቂቃ ድረስ ያለምንም ግብ ቢጓዝም በዚህች ደቂቃ ላይ ግን ሌላ የአልቢትሩን ውሳኔ ጥያቄ ውስጥ የከተተ አጋጣሚ ተፈጠረ። የአርሰናሉ ተከላካይ ሶል ካምቤል በዋይኒ ሩኒ ላይ ጥፋት ሰርቷል በሚል ለባለሜዳው ቡድን ፍጹም ቅጣት ምት ሰጡ። ፍጹም ቅጣት ምቱን ለመምታት ከመድፈኞቹ የግብ ዘብ ሌማን ፊት ለፊት ሩድ ቫን ኒስተልሮይ ቆሟል። በዚህች ቅጽበት ሆላንዳዊው አጥቂ ከዚህ በፊት ኦልትራፎርድ ላይ ከአርሰናል ጋር በተደረገው ጨዋታ ፍጹም ቅጣት ምት በመሳት ደጋፊዎቹን ማሳዘኑ ይታወሳል። በዚህኛው አጋጣሚ ግን በተረጋጋ ሁኔታ ሌማንን በቀኝ ጥሎ ኳስዋን በግራ በኩል አስቆጠራት። መላው የዩናይትድ ደጋፊንም በደስታ ጮቤ ያስረገጠ። እሱም በደስታ እየጮኸ መሬት ላይ ተንበርክኮ የማይረሳ የደስታ አገላለጹን አሳየ። ዩናይትዶች በዚህ አላበቁም። በጨዋታው መገባደጃ ደቂቃ ላይ ዋይኒ ሩኒ ሁለተኛ ግብ አክሎ የአርሰናል በሊግ ጨዋታዎች ያለመሸነፍ ጉዞ እንዳበቃ አረጋገጠ። ከጨዋታው መጠናቀቅ በኋላ ሌላ ትዕይንት ገና ተጫዋቾች ከሜዳ ሳይወጡ መፈጠር ጀመረ። ሶል ካምቤል የሩኒን እጅ ለመጨበጥ አሻፈረኝ አለ። በሁለቱ ቡድን ተጫዋቾች መካከል አንድም የማሊያ ቅይይር አልነበረም ነበር። ነገሮች ይበልጥ መባባስ የጀመሩት የአርሰናሉ አሰልጣኝ አርሴን ቬንገር ቫን ኒስተልሮይ አሽሊ ኮል ላይ የሰራውን ጥፋት በማንሳት ተጫዋቹን ሲወቅሱት፣ ፈርጉሰን በበኩላቸው ለአርሰናሉ አለቃ ልጃቸውን ተወት እንዲያደርጉላቸው አስጠነቀቋቸው። ከዚህ ቅጽበት በኋላ የተፈጠረውን ትዕይንት አሽሊ ኮል እንዲህ ሲል ያስታውሰዋል። አሰልጣኛችን ቬንገር ፈርጉሰንን በፈረንሳይኛ አንተ የማይገባህ ስኮትላንዳዊው ሲሉ ሰማሁ። ድንገት የፒዛ ቁራጭ እንደ ቀስት ተወርውሮ በአናቴ ላይ ያለፈና የሰር አሌክስ ፈርጉሰን ፊት ላይ አረፈ። በዚህ ቅጽበት ሁሉም ሰው በጸጥታ ተውጦ በድንጋጤ አይኑን ታላቁ ሰው ላይ ተከለ። ፈርጉሰን ግን ይህ ከሆነባቸው በኋላ ልብሳቸውን ለመቀየር ቀጥታ ወደ ውስጥ እንደገቡ ነው የተነገረው። በሰዓቱ ይህን ቁራጭ ፒዛ ከፈርጉሰን ፊት ላይ ማን እንዳሳረፈው ግልጽ ብሎ አልተነገረም ነበር። ነገር ግን ከዓመታት በኋላ በነበሩ ቃለ ምልልሶች ይህ ድርጊት የፈጸመው ፋብሪጋዝ እንደነበር በሰዓቱ ድርጊቱን ያዩ ተጫዋቾች ተናግረዋል። ራሱ ፋብሪጋዝም ከጥቂት ዓመታት በፊት በአንድ ፕሮግራም ላይ በነበረው ቆይታ ድርጊቱን መፈጸሙን አምኗል። ፈርጉሰን በመጽሐፋቸው ላይ እንዲህ ሲሉ ያንን ጊዜ ያስታውሳሉ። ፒዛውን እኔ ላይ የወረወረው ፋብሪጋዝ ነው ይላሉ። እኔ ግን እስካሁን ድረስ ወንጀለኛው ማን እንደሆነ አላውቅም አሉ። ከጨዋታው መጠናቀቅ በኋላ የተለያዩ አስተያየቶች ይሰጡ ጀመር። ከጨዋታው በፊት ቀድሞ የዛተው ፊል ኔቭል ዛቻው ተሳክቶ ከጨዋታው በኋላ እንዲህ ሲል ተደመጠ። አርሰናልን እንዴት ማሸነፍ እንደምንችል እናውቅ ነበር። ጥርሳቸውን መንቀል እናውቅበታለን። በጨዋታው ዳኛ እጅጉን የተናደዱት አርሴን ቬንገር እኛ ማሻሻል የምንችለው የእኛን እንጂ የዳኛን ብቃት አይደለም። ባለፈው ዓመት እዚህ ኦልትራፎርድ ስንመጣ ለእነርሱ ፍጹም ቅጣት ምት ተሰጣቸው፣ ዛሬም ይህ ተደገመ በማለት ምሬታቸውን በዕለቱ ዳኛ ማይክ ራይሊ ላይ የገለጹ ሲሆን ሩድ ቫን ኒስተልሮይን አጭበርባሪ ብለው በመስደባቸው ለቅጣት የዳረጋቸውን አስተያየት ተናገሩ። ሚዲያዎች ይህን አስገራሚ ብዙ ትዕይንቶች የታዩበት ጨዋታ ቁጥር ሁለቱ የኦልትራፎርድ ጦርነት በማለት ዘገቡት። እንዲሁም የቡፌው ጦርነት ለጨዋታው የተሰጠ ሌላኛው ስያሜ ሆነ። ይህ ድራማዊ ጨዋታ ካለፈ ከጊዜያቶች በኋላም ቢሆን ግን በሁለቱ ታላላቅ አሰልጣኞች መካከል የነበረው የቃላት ጦርነት በቶሎ ያቆም አልነበረም። በአንድ ወቅት በ2005 ከሁለቱ ቡድኖች ጨዋታ በፊት በተደረገ ጋዜጣዊ መግለጫ ላይ ፈርጉሰን እንዲህ ሲሉ ተደመጡ። አርሴን ቬንገር ተጫዋቾቼን አጭበርባሪ ብሎ በመናገሩ እንዲሁም የእሱ ቡድን ተጫዋቾች ባሳዩት ያልተገባ ባህሪ ይቅርታ አልጠየቀም። ይህ አሳፋሪ ነው። ግን እኔ ከእርሱ ይቅርታን አልጠብቅም። ምክንያቱም እሱ እንደዚህ አይነት ሰው አይደለም። ይህን የሰሙት ቬንገር በተራቸው የፈርጉሰንን አስተያየት በመቃወም በዚህ ሰውዬ ዙሪያ የሚመጡ ጥያቄዎችን አልመልስም ሲሉ ተደመጡ። ከፖሊሶች፣ ከእንግሊዝ ስፖርት አስተዳደር እንዲሁም ከፕሪሚየር ሊጉ ሊቀመንበር በመጣ ጫና በሁለቱ አሰልጣኞች መካከል የነበረው ውጥረት እንዲረግብ ሆነ። ፈርጉሰን በመጽሐፋቸው ያንን ድራማዊ ጨዋታ ሲገልጹ ከቬንገር ጋር ያለን ግንኙነት መሰበር የጀመረበት ጊዜ ሲሉ ያነሱታል። ከዛን ጊዜ እስከ 2009 የሁለቱ ቡድኖች የቻምፒዮንስ ሊግ ፍጻሜ ጨዋታ፣ የቻምፒዮንስ ሊግ የግማሽ ፍጻሜ ጨዋታ ድረስም በሁለቱ መካከል የእርስ በርስ ንግግር ኖሮ እንደማያውቅ አያይዘው አንስተዋል።